ጤና ይስጥልኝ ቅዱሳን የእውነት አምድ ቤተሰቦች፣ ጸጋና ሰላም ይብዛላችሁ። እንዴት ናችሁ? ሁሉ ነገር አማን ነው። ጌታ የተባረከ ይሁን። ዛሬ ከአዲስ አበባ የተወሰኑ ኪሎ ሜትሮች ርቀን ነው የምንገኘው። ስኝ ልብን በሐሴት የሚንጥ፣ እንደገና ደግሞ ንጹሕ አየር የሚያስተነፍስ፣ እጅግ አረንጓዴ፣ እጅግ ነፋሻማ፣ እጅግ የተዋበ ስፍራ ላይ ነው ያለነው እንደምታዩት። እና ይህንን ነገር እየተዟዟርክ ስመለከት ወደ ልቤ የመጣውን የእግዚአብሔርን ቃል አካፍላችኋለሁ። መዝሙር 1 1 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አነብና እሱን እንካፈላለን። መጽሐፉ ከዚህ ነገር ጋር አብሮ የሚያያዝ ስለሆነ የተወሰነች ቃል ልቤ ላይ የመጣውን ቃል ላካፍል ስለወደድኩ ነው። ምስጉን ነው በክፉዎችም ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች ይላል። እና እንዲህ ያለ ነገርን ሳስብ የክፉዎችና ምስጉኖች የተባሉ የጻድቃን፣ ምስጉን ደስተኛ ማለት ነው። ስለዚህ ደስተኛ የሆኑና ደስተኛ ያልሆኑ ወይም ጻድቃንና አጥአን በሚባሉ በሁለት ሰዎች ዙሪያ ያለን ነገር ያስታውሰናል ይሄ ክፍል ማለት ነው። መጀመሪያ ምንድን ነው ያለው ዳዊት? ምስጉን ነው። ምን አይነት ሰው ነው ምስጉን ብሎ በክፉዎች ምክር ያልሄደ፣ በዋዘኞች በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ያልቆመ ያልተቀመጠ እና ነገሮች ያሰፍረልናል ክፍሉ። ምስጉን ነው በክፉዎች ምክር ያልሄደ፣ በምክራቸው ውስጥ ያልተሳተፈ ሰው ምስጉን ነው። በኃጢአተኞች ማህበር ያልቆመ ሰው ምስጉን ነው። ማነው? በኃጢአተኞች መንገድ ያልቆመ ሰው ምስጉን ነው። በዋዘኞችም ወንበር በቀላጆች ወንበርም ያልተቀመጠ ሰው ምስጉን ነው ብሎ ይነግረናል። እና ይሄ ምስጉንነት የመጣው በኃጢአተኞች ወንበር ባለመቀመጥ ነው። ማነው? በኃጢአተኞች መንገድ አለመሄድ ነው። በክፉዎች ምክር አለመሳተፍ ነው። እንደገና ዋዘኛ በሚባሉ ሰዎች ወንበርም አለመቀመጥ ነው። በእግዚአብሔር ዘንድ ምን የሚያሰኘው? ምስጉን የሚያሰኘው። ምስጉን እንዲህ ያለ ሰው ነው። እግዚአብሔር የሚወደው ብሩክ ደስተኛ የሆነ ሰው እንዲህ ያለ ነው ይለንና እና ምስጉኑ ሰው በምንድን ነው ደስ የሚለው ከተባለ በእግዚአብሔር ሕግ ደስ ይለዋል። ለምን? ሕጉን በቀንና በሌሊት ያስባል፣ ወይም ቃሉን በቀንና በሌሊት ያስባል ብሎ ይነግረናል። እኛ ያየነው ነገር ሁሉ የሚያስታውሰን የእግዚአብሔርን ቃል ነው። የምናያቸው ተፈጥሮ ቢሆን፣ የምናየው ልምላሜ ቢሆን፣ የምናየው ምንም ነገር ቢሆን የሚያስታውሰን የእግዚአብሔርን ቃል ነው። በኋላም ምስጉኑ ምን አይነት ሰው ነው ተብሎ ዳዊት ሲጠየቅ፣ ምስጉኑ ምን አይነት ሰው ነው ሲባል እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ ሳታቋርጥ እንደምትሰጥ ዛፍ ይሆናል ነው የሚለን። ዛሬ ላካፍላችሁ የወደድኩት ይህንን ነው። እጅግ በጣም የሚያምር መልክዓ ምድር አለ። ሁልጊዜ ፍሬውን የሚጠብቁት ሰዎች ፍሬውን አለመሰልቸት ያገኙታል። ይህንን ከዚህ ዛፍ ምክንያቱም በየጊዜው ይጠጣል፣ የሚያስፈልገው ማዳበሪያ ይሰጠዋል፣ በየጊዜው የሚያስፈልገው እንክብካቤ ይደረግለታል። ይሄም ቅጠል አያሳፍርም። ምን ያደርጋል? በየጊዜው ቅጠሉን ይሰጣል፣ ምርት ይሰጣል ማለት ነው። እና ሕይወታችን በእግዚአብሔር ዘንድ ምስጉን ነው ወይ ቅዱሳን? ከእግዚአብሔር ምንጭ እንደሚቀዳ ሰው፣ ከእግዚአብሔር ምንጭ እንደሚቀበል ሰው፣ ከእግዚአብሔር ምንጭ በረከትን እንደሚያገኝ ሰው ምስጉን ነው ወይ ሕይወታችን? ፍሬዋን በየጊዜዋ እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል ይለናል እግዚአብሔር ቃል። ምን ያለ ሲባል በቃሉ ከቃሉ ጋር አብሮ የኖረ ሰው፣ በቃሉ የተተከለ ሰው፣ በቃሉ ሁሉ መልካም የሆነለት ሰውን ይመስላል ነው የሚለው። እንዴት አይነት የሚያስደንቅ የእግዚአብሔር ቃል ነው! እኛም ዛሬ ይህንን ስናይ የምናስታውሰው ይህንን ነው። እጅግ ለም በሆነው በቃሉ የተተከልን ሰዎች፣ በየጊዜው ቃሉን በማሰላሰል መንፈሳዊ እድገትን የምናድግ ሰዎች፣ በየጊዜው በቃሉ እየተኮተኮትን በቃሉ እየረሰረስን በመንፈስ ቅዱስ ኃይል ሕይወታችንን ለበጎነት የምንቀሰቅስ ሰዎች ነን ወይ የሚል ነው። አለያ በክፎች ምክር መሄድ ይኖራል። በኃጢአተኞች መንገድ ላይ መቆም ይሆናል። በዋዘኞች ወንበር መቀመጥ ይሆንብናል ማለት ነው። እንዲህ ያለ ሰው በአብያተ ክርስቲያናት ውስጥ የብጥብጥ፣ የጠብ፣ የክርክር፣ የጭቅጭቅ ምክንያትም የሆን ሰው ማለት ነው። የእግዚአብሔርን ቃል እየጠጣ እንደማይጠጣ ሰው፣ ይህ የእግዚአብሔር ቃል እየፈሰሰለት ምንም እንደማይመስለው ሰው፣ ይልቁንም ደግሞ የአድማም፣ የመገፋፋት፣ የመመቀኛኘት፣ በአንዱ ላይ የመነሳሳት እንዲህ ያለ ሕይወት ምድረ በዳ ይወርሰናል ማለት ነው። ምድረ በዳ ነው ይሄ። ደስታ ከውስጥ አይፈልቅም፣ እፎይታ ከውስጥ አይወጣም፣ የሚያዩትንም አይማርክም። ምድረ በዳ እንደምናውቀው የሚያዩትን የሚጎበኙትን ሰዎች የሚያስደስተው እንዲህ ያለ ልምላሜ ነው። ልክ በእግዚአብሔር ቃል ሕይወቱ የበቀለለት ሰው ማለት በእግዚአብሔር ቃል ሕይወቱ ያማረለት ሰው፣ በቃሉ ተኮትኩቶ ሕይወቱን በመልካምነት የሚመራ ሰው በእግዚአብሔር ቃል ውስጥ እንደሚያድግ እንደዚህ ዛፍ ይሆናል። እና ቅዱሳን እስቲ ሕይወታችን በልምላሜ ይሞላ። ከግፍ፣ ከአመፅ፣ ከተንኮል፣ ከእኔነት የራቀ ሕይወት እንዲኖረን እስቲ ሕይወታችን በእግዚአብሔር ቃል ይሞላ። የሚያዩን ሰዎች ቅዱሳን ቢሆኑ ሲያገኙን ደስ የሚላቸው፣ እኛም በቃሉ በመረስረስ ሕይወታችን በጸጥታና በእርጋታ የሚኖርልን ሰው እንሁን። እጅግ ደስ የሚል ስፍራ እና ይህንን መዝሙር አንድን ይህንን ነገር ሳይ እኔ አስታውሼዋለሁ። ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ፍሬዋን በየጊዜዋ እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል፣ በእግዚአብሔር ሕግ እሱ ደስ ይለዋል ተብሎ እንደተጻፈ እኛ በአምላካችን ሕግ ሁሌ ደስ ይበላል። ቃሉን በማሰላሰል መንገዳችንን እናቅናው፣ መንገዳችንን እንሙላው በእግዚአብሔር ቃል ማለት ነው። እና እንዴት ነው ስፍራው? አያምርም ወይ? ብዙ የእግዚአብሔር ቃላትን አያስታውሰንም ወይ? እስቲ እዩት፣ ደስ አይልም? እኔ ለሆኑ ቀናት ያህል ምንም ያልተቀላቀለ ኦክሲጅን እየሳብኩ ነበር እዚህ ቦታ። በጣም ደስ ያሰኛል። እና ለእግዚአብሔር እንዲህ ምቹ እንድንሆን፣ ለቃሉ እንዲህ ምቹ እንድንሆን፣ ለቅዱሳን ሕይወት ምቹ እንድንሆን፣ በገባንበት በወጣንበት ሁሉ አላፊ አግዳሚ እግዚአብሔር ከእነርሱ ጋር ነው እንዲለን ቃሉ በሙላት ይኑርብን። ቅዱሳን ደስ ይላል በጣም። ጌታ የተባረከ ይሁን። ሰላም እና ጸጋ ይብዛላችሁ። በአጋጣሚ ወደ ቦንጋ፣ ወደ ውሽውሽ፣ ወደ ሚዛን ቴፒ ለመምጣት እድል ያገኛችሁ ቅዱሳን ይህንን ገብታችሁ ብታዩት እጅግ በጣም የሚያስደንቅ መልክዓ ምድር ያለበት ስፍራ ነው። በዚህ ያሳለፍኳቸው ቀናት የተባረኩ ናቸው። እጅግ በጣም ደስ ብሎኛል። እንድትጎበኙት እናንተም ያው አሳይቻለሁ። ክብር ለአምላካችን ይሁን።